Media Network subscribe, share, like nu godhaa, galatooma.
የትግራይ ቴሌቪዥንና ድምፂ ወያነ ቴሌቪዥን ጣቢያዎች የሳተላይት ስርጭት ከዛሬ አመሻሽ ጀምሮ ስርጭታቸው እንዲቋረጥ መደረጉን ከመገናኛ ብዙሃኑ ስራ አስኪያጆች ሰምተናል። የትግራይ ቴሌቪዥን ስራ አስኪያጅ የሆኑት አቶ ተሻለ በቀለ የቴሌቪዥኑ የሳተላይት ስርጭት እንዲቋረጥ የተደረገው በኢትዮጵያ መንግስት ነው ሲሉ ለቢቢሲ ገልጸዋል።
በቃ መንግስቲ ኢትዮጵያ እዩ ቆሪፅዎ። መንግስቲ ኢትዮጵያ ፈረንሳይ ተዘራሪቡ ንክቆርፆ ዝተነገረና መሰረት ኢና ሓቲናዮ።
የኢትዮጵያ መንግስት ሳተላይቱን ቆርጦታል። ሳተላይቱ ወደ አከራዩን ሰዎች ደውለን ጠይቀን ነበር። የኢትዮጵያ መንግስትና የፈረንሳይ መንግስት ተነጋግረው በሰጡት ትዕዛዝ መሰረት አቋርጠነዋል የሚል ምላሽ ነው የሰጡን።
እቶም ተካረዩና ሳተላይት ደዊልና ጠይቅናዮም። መንግስቲ ኢትዮጵያን መንግስቲ ፈረንሳይን ተዘራሪቦም ብትእዛዝ ዝህቡና ቆሪፅናዮ ኢና ኢሎምና።
ምክንያቱም ስንጠይቅ የፈረንሳይ መንግስት ያለውን የመፈጸም ግዴታ አለብን ነው ያሉት። እስከ መቼ የሚለውን ግን አናውቅም።
ንምንታይ እቲ agreement ዘለኩም ንምንታይ ክትቆርፅዎ ኢልና ሓቲትናዮም።
ስለ ዝርዝር ጉዳይ ከሚመለከተው የኢትዮጵያ መንግስት ጋር ተነጋገሩ ነው ያሉን። ወደ ኢትዮጵያ ብሮድካስት ባለስልጣን ደውዬም ስልክ የሚመልስልኝ ሰው አላገኘውም።
ግዴታ ኣለና ንመንግስቲ ፈረንሳይ ዝበለና ናይ ምግባር ሓላፍነት ስለ ዘለና ቆሪፅናዮ ኢና ኢልና።
የተጻፈብን ደብዳቤም ሆነ ማስጠንቀቂያም የለም።
ካሊእ solution ክንረኽቦም።
በመቀሌ የሚገኘው ባልደረባችን ግርማይ ገብሩም ሁለቱ ቴሌቪዥን ጣቢያዎች ከጣቢያዎች ዝርዝር ውስጥ መጥፋታቸውን አረጋግጦልናል።
የድምፅ ወያኔ ትግራይ ቴሌቪዥን እና የትግራይ ቴሌቪዥን ሁለቱም ቻነሎች እንደተዘጉ ነበር መረጃውን ያገኘሁት። እንግዲህ ተዘግተዋል ማለት ምንድን ነው ብዬ check ሳደርገው ከዝርዝር ቻነል ውስጥ የሉም፣ አታገኛቸውም። የሁለቱም ቴሌቪዥን ጣቢያዎች ስራ አስኪያጆች አቶ አበበ አስገዶም የድምፅ ወያኔ እንዲሁም የትግራይ ቴሌቪዥን ስራ አስኪያጅ አቶ ተሻለ በቀለ የሚሉት ወዲያው እንደተቋረጠ ወደ ፈረንሳይ ሀገር የሚገኘው ኢትዮሳት የሚባል ጋር ደውለው እንዳረጋገጡት፣ በተለይ የቴክኒክ ክፍል ኃላፊው እንደተናገራቸው ከኢትዮጵያ መንግስት ትዕዛዝ ተሰጥቷቸው ነው እንዲቋረጥ የተደረገው የሚል ነው።
በጉዳዩ ላይ የኢትዮጵያ ብሮድካስት ባለስልጣን ሚና ካለው ብለን የባለስልጣኑ ምክትል ስራ አስኪያጅ የሆኑት አቶ ወንዶሰን አንዱዓለምን ጠይቀናል።
ትግራይ ቴሌቪዥንና ድምፀ ወያኔ ብቻ ሳይሆኑ ሌሎችም የኛ licensee የሆኑ ተቋማት ጥብቅ ማስጠንቀቂያ፣ ከፊል እገዳ፣ ሙሉ በሙሉ እገዳና ስረዛም ጭምር የማድረግ ስልጣን እንዳለው በግልጽ ተቀምጧል በብሮድካስት አዋጃችን ላይ። አሁን ለድምፀ ወያኔና ለትግራይ ቴሌቪዥን የእርምት እርምጃ እንዲወስዱ ጥብቅ ማስጠንቀቂያ ጽፈንላቸዋል። በሰጠናቸው ጥብቅ ማስጠንቀቂያ መሰረት የማይስተካከሉ ነገሮች ካሉ ወደ ሌላው እንሄዳለን። እስካሁን ባለው ነባራዊ ሁኔታ እኔ እስካሁን በደቂቃ ባለኝ መረጃ ግን የኢትዮጵያ ብሮድካስት ባለስልጣን ሚዲያዎችን የመዝጋት እርምጃ አልወሰደም።
የቻይና ባለስልጣናት ራስ ገዝ በሆነችው ኢነር ሞንጎሊያ ግዛት ውስጥ ቡቦኒክ የተሰኘ በሽታ በመከሰቱ ቅድመ ጥንቃቄ መውሰድ መጀመራቸውን አስታውቋል። እንደ ቻይና መገናኛ ብዙሃን ዘገባ ከሆነ ከዚህ በሽታ ጋር በተያያዘ በአንዲት የገጠር መንደር ውስጥ የሚኖር እረኛ በለይቶ ማቆያ የገባ ሲሆን አሁን በተሻለ ጤንነት ላይ ይገኛል ተብሏል። ጅባት ታምራት ተጨማሪ አለው።
የቡቦኒክ ወረርሽኝ በባክቴሪያ የሚከሰት ሲሆን በቀላሉ በአንቲባዮቲክ መድኃኒቶች ማከም ይቻላል። ነገር ግን ታማሚው ሕክምና ካላገኘ በሽታው ገዳይ ሊሆን እንደሚችል የጤና ባለሙያዎች ይናገራሉ። በቻይና የመጀመሪያው በቡቦኒክ ባክቴሪያ የተያዘው ሰው የተገኘው ባሳለፍነው ቅዳሜ ነበር። እስካሁን ድረስ ታካሚው እንዴትና ለምን በበሽታው ሊያዝ እንደቻለ ፍንጭ አልተገኘም ተብሏል። ይህንንም ተከትሎ የቻይና ባለስልጣናት ማስጠንቀቂያ ወጥቷል። ባለስልጣናቱ ያወጡት ደረጃ 3 ማስጠንቀቂያ እንስሳት ባክቴሪያው ሊሸከሙ ስለሚችሉ ማደንም ሆነ መመገብ የሚከለክል ነው። እስካሁን በዓለም ላይ በቡቦኒክ ወረርሽኝ የተያዙ ሰዎች በተለያየ ጊዜ ተገኝተዋል። በ2017 ማዳጋስካር ውስጥ 300 ያህል ሰዎች በበሽታው ተይዘው ነበር። ባለፈው ዓመት ግንቦት ወር ላይ ሁለት ሰዎች ሞንጎሊያ ውስጥ በዚህ ወረርሽኝ የተነሳ ሕይወታቸው ያለፈ ሲሆን ማርሞት የተባለ የአይጥ ዝርያ ጥሬ ስጋን ከተመገቡ በኋላ በባክቴሪያው መያዛቸው ተገልጿል። ማርሞት የተባለው የአይጥ ዝርያ የባክቴሪያ ተሸካሚ ብቻ ሳይሆን በአገሪቱ የተከሰቱ ወረርሽኞችም መነሻ እንደሆነ ይታመናል። ቡቦኒክ ወረርሽኝ በአንገትና በብብት አካባቢ እብጠትን የሚያስከትል ሲሆን በመጀመሪያዎቹ ሳምንታት በቀላሉ ምልክቶቹ ለመለየት አስቸጋሪ ነው ተብሏል። የቡቦኒክ ወረርሽኝ ከዚህ ቀደም ጥቁር ሞት እየተባለ የሚታወቀው ወረርሽኝ ሲሆን በዚህም ወረርሽኝ የተነሳ በ14ኛው ክፍለ ዘመን 50 ሚሊዮን ሰዎች በመላው ዓለም ላይ መሞታቸው ይታወሳል።
አድማጮቻችን ከቢቢሲ አማርኛ ጋር ናቸው። አሁን ደግሞ አጫጭር ዜናዎች ላሰማችሁ። ዛሬ ከሰዓት ላይ ጀዋር መሐመድ በተገኘበት መኖሪያ ቤቱ በጸጥታ ኃይሎች ፍተሻ መደረጉን የቤተሰቡ አባላት ተናገሩ። ዛሬ ከሰዓት በኋላ በግምት ከ8 እስከ 10 ሰዓት በቆየው ፍተሻ ላይ ጸጥታ አስከባሪ አባላት ጀዋርን ይዘው ከመጡ በኋላ መኖሪያ ቤቱን ሲፈትሹ መቆየታቸውን በቤት ውስጥ የሚኖሩ ግለሰብ ነግረውናል።
ባሳለፍነው ሳምንትም ይዘውት መጥተው ነበር። የዛን ጊዜ ወደ 7 ላፕቶፕ ወስደው ነበር። ዛሬ ግን ሲፈትሹ የነበሩት ፍሳሽ ማስወገጃ ቱቦዎችን ነበር። ከህንፃው ላይ የዝናብ ውሃ የሚወርድበት ቱቦ ነቃቅሎ ሲፈትሹ ነበር።
ግን ምንም አላገኙም። ሌላ አንድ ላፕቶፕና ዋይፋይ የሚያስጠቅሙ እቃዎችን እንጂ ሌላ ምንም ይዞ አልሄዱም።
Malee waan biroo hin fudhanne.
የትግራይ ክልል ምክር ቤት በክልሉ እንዲካሄድ የወሰነውን ክልላዊ ምርጫ የሚያስፈጽም የምርጫ ኮሚሽን ለማዋቀር የቀረበውን ረቂቅ አዋጅ አጸደቀ። ምክር ቤቱ ከሰኔ 25 ጀምሮ በስብሰባ ላይ የሚገኝ ሲሆን የምርጫ ሕግና ስነ ምግባር አዋጅንም ዛሬ አጽድቋል። የጤና ሚኒስቴርና የሕብረተሰብ ጤና ኢንስቲትዩት በሰጡት ዕለታዊ መግለጫ 2426 ናሙናዎች ላይ በተደረገ ምርመራ 102 ተጨማሪ ሰዎች በኮሮና ቫይረስ መያዛቸውን ገልጸዋል። በዚህም በአጠቃላይ በአገሪቱ በቫይረሱ የተያዙ ሰዎች ቁጥር 6666 ደርሷል። ታንዛኒያ ውስጥ በኮሮና ቫይረስ የሚያዙ ሰዎች ቁጥር በመቀነሱ በለይቶ ማቆያ ማዕከልነት እያገለገሉ የነበሩ ስፍራዎችን እየዘጋች መሆኑን ባለስልጣናት አስታውቋል። አገሪቱ ቫይረሱ ለተገኘባቸው ሰዎች ለይቶ ማቆያነት 85 ማዕከላትን አዘጋጅታ የነበረ ሲሆን ሚኒስትሩ እንዳሉት በአሁኑ ጊዜ ላይ ስራ ላይ የሚገኙት 11 ብቻ ናቸው። ባለፈው ሳምንት ሰፊ ፖለቲካዊ ለውጦችን በመጠየቅ በመላው አገሪቱ የተቃውሞ ሰልፍ ከተደረጉ በኋላ የሱዳን የሽግግር መንግስት ዋናውንና ምክትል የፖሊስ አዛዦችን ከስራ አባሯል። የሽግግር መንግስቱ ጠቅላይ ሚኒስትር የሆኑት አብደላ ሐምዶክ ናቸው ሁለቱን ከፍተኛ የፖሊስ ባለስልጣናት ከስራቸው እንዲሰናበቱ ያደረጉት ተብሏል። በህንዷ መዲና ዴልሂ 10,000 አልጋዎች ያሉት የኮሮና ቫይረስ የሕክምና ማዕከል በዛሬው ዕለት በባለስልጣናቱ ተመርቆ ተከፍቷል። የማዕከሉ ስፋት 20 የእግር ኳስ ሜዳዎችን ያክላል የተባለ ሲሆን የአገሪቱ ሚዲያዎችም በዓለም ትልቁ መሆኑን እየዘገቡ ይገኛሉ። በኮሮና ቫይረስ የሚሞቱ ሰዎች ቁጥር በከፍተኛ ሁኔታ እያሻቀበ ባለባት ቦሊቪያ ትልቋ ከተማ በርካታ ሰዎች ቤተሰቦቻቸውን ለመቅበር ቀናት መጠበቅ ግዴታ ሆኖባቸዋል። አንዳንዶቹም በቤታቸው ውስጥ አስክሬኖችን ለቀናት ማስቀመጣቸው ለበለጠ ጭንቀት እንደዳረጋቸው ገልጿል። ለአሁን ያዝኳቸው ዜናዎች እነዚሁ ናቸው። የአርቲስት ሃጫሉ ሁንዴሳ ግድያ ከተሰማ በኋላ በተለያዩ የኦሮሚያ ከተሞችና በአዲስ አበባ ግጭቶች ተከስተዋል። በግጭቶቹም በሰውና ንብረት ላይ ጉዳት ደርሷል። ከፍተኛ ጉዳት ከደረሰባቸው ስፍራዎች መካከል የአርሲ ዞን አንዱ ነው። በአርሲ ዞን 5 ወረዳዎች ውስጥ በደረሰ ጥቃት የ23 ሰዎች ሕይወት ማለፉንና በርካታ ንብረት መውደሙን የዞኑ አስተዳዳሪ አቶ ጀማል አልዩ ለቢቢሲ አረጋግጠዋል። በግጭቱ ሳቢያ የደረሰውን የጉዳት መጠን ለመረዳት ቢቢሲ የአርሲ ዞን የተለያዩ ከተማ ነዋሪዎችን አነጋግሯል። ለደህንነቷ ሲባል ስሟን የማንጠቅሰውና 34 ዓመታትን በአርሲ ነገሌ ከተማ የኖረችው ሴት የሁለት ልጆቿ አባት የሆነው ባለቤቷ የአርቲስቱ ግድያ ከተሰማ በኋላ በተቀሰቀሰው ግጭት ሕይወቷ አልፏል።
እኛ እንደተኛን ስንነሳ ጭስ ታፍኗል ከተማው ማለት ነው። ወጣን፣ አየን፣ ተመልሰን ገባን። ከሌሊቱ 9 ሰዓት ጀምሮ ጩኸት አለ። እኛ ሰው ሞቶ ነው ብለን ስንጠብቅ እየቆየ እየቆየ ሲሄድ ከተማ ውስጥ እየተቃጠለ ቤት እያቃጠሉ ነው ተባለ። ከዛ እኛ ጋር አይመጡም ብለን ዘግተን ቁጭ አልን ከውስጥ። ሌላውን ሲጨርሱ መጡ እኛ ጋር። ፊት ለፊቱ ድርጅቱ ቤርጎ ተቃጥሏል። ከኛ ጋር የሶስት ሰው ህይወት ጠፍቷል። አንድ ቦታ ማለት ነው። ከቤት ውስጥ ሁለት በር ላይ ደግሞ እነሱን ለምንድን ነው ምናምን ጥቃት ካደረሳችሁ በኋላ እንደዚህ ብሎ ሲል አንዱ እዛው ላይ እሱንም እዛው ጨመሩት። ስለታስ ሁለት ነገር ነው የያዙ። በጎን የቆርቆሮ አጥር አለ። በዛ ህጻናቶች አሉ ሁለት፣ እነሱን በዛ ወረወርኳቸው። እነሱን ወርውሬ እኔም ገባው፣ ሰራተኞችም አሉ ገባን እዛ ጎረቤት ያስጥለናል ብለን ማለት ነው። እዛ የኛን ከጨረሱ በኋላ እዛ መጡ። የተደበቅንበት ቤት ዘግተን ቁጭ እንዳል ያንንም ሰባብረውት ገቡ። ሰውየውን ነው የምንፈልግ፣ ሰውየውን አምጡ አሉ። እየጎተቱ እየጎተቱ ግማሾች ሲመልሱን፣ ግማሾች ወደ ውጭ ሲያወጡን፣ የገቡት ወደ ውጭ ይገፉናል። ደግሞ ከውጭ የሚገቡት ወደ ውስጥ ሲገፉ እንደዛ እያንገለታቱን ልጆችን ጥዬ እኔን አንጠልጥለው አወጡኝ። ምንድነው ሲሉኝ ህይወቴን ለማትረፍ ሰራተኛ ነኝ አልኩኝ። ለብቻ ወደ ላይ ነጥለው ወሰዱኝ። ከዛ በኋላ ያለው እኔ የት እንደሆንኩም አላውቅም። ልዩ ኃይል ነገሮች አሉ ወደ አስተዳደር እዛ ጋ ማለት ነው። እነሱ ልዩ ኃይሎች አስጣሉኝ። እኔ ካስጣሉኝ በኋላ ፖሊስ ጣቢያ ወሰዱኝ። እኔ ሲመሽ የእሱን ሞት አወቅኩኝ። በቃ ምንም ማድረግ አልችልም። በወሬ ነው የሰማሁ፣ እኔ በዓይኔም አላየሁም። አሁን የሰው ቤት ነው ተደብቄ ነው ያለሁት። የተረፉት አይቀሩንም እያሉ እየዛቱ ነው እያሉ ሲያስፈራሩ፣ ልጆቼም ህጻናቶች ናቸው። በራብ እየተሰቃየን ሰው ቤት ነው ተደብቀን ያለ ነው።
ሌላው የዴራ ከተማ ነዋሪ የሆኑት አባት የአዳማ ከተማ ነዋሪ የነበረው ወጣት ልጃቸው ሊጠይቃቸው ወደ ዴራ ከመጣ በኋላ መገደሉን ይናገራሉ።
ልጄ በ2010 ተመርቆ ስራ ገብቶ ሰኞ ለታ ማታ መጥቶ ነው ያደረጉት። ሰኞ ለታ በቃ ሌሊት 9 ሰዓት ላይ አጫሉ የሚባል ዘፋኝ ሞቷልና ብለው በቃ ተነሳሽተው ከ800 በሺህ የሚቆጠሩ እንዳለ ከበው ቤቱን በሞላ ዙሪያውን አቃጠሉ። ግን ልጆች በግንብ ላይ በጀርባ ዘለው ሲወጡ ከዛ ጎትተው ነው አውጥተው ተሸክመው አውጥተው ጎዳና አለ። ደግሞ አንደኛውም ልጄ ከመንግስት ሰራተኛ ነው፣ ወለጋ ተመድቦ እየሰራ እያለ ነው። እሱንም ቀጥቅጥ አድምተውታል። ጭንቅላቱም እጁንም ሰብረውታል። ምንም አይነት ምክንያት የለም። በቃ እኛ ምንም ነገር ምክንያት የለም። ስራችን ነው፣ ወጣን ስራችን ነው። በማንኛውም ፖለቲካ ጋር አንገናኝም።
በርካታ የንግድና መኖሪያ ቤቶች እንዲሁም ተሽከርካሪዎች እንዲቃጠሉ መደረጋቸውን የሚናገሩት እኚሁ የዴራ ከተማ ነዋሪ አሁንም ቢሆን ከፍተኛ የደህንነት ስጋት እንዳለባቸውና በቤተ ክርስቲያን ተጠልለው እንደሚገኙ ለቢቢሲ ተናግረዋል።
እዚህ በቤተ ክርስቲያን ቅጥር ግቢ ውስጥ እንገኛለን። አሁን ይኸው የኔ ተመሳሳዮች አብረው እንትን ብለው አሉ። ከ180 ያላነሱ። ቤተ ክርስቲያኑ አዳራሽ አለ። አዳራሹ በረንዳ ዳርና በየመቃብሩ ቤት ነው ተከፋፍለን ያለ ነው። እዛ 180 ሰው ምናምን አለ። ትንሽ አልሽ አለ ያሉ ደግሞ ምንም ነገር የተረፈ ጨርቅ ይዞ የወጣ ሰው የለም። እዚህ ካለነው ሰዎች ውስጥ ግማሹ በየዘመድ አንዳንድ ልጆች ምናምን ወስደውልናል። ሌላው ምንም ነገር እንትን ያለ የለ። እዛ ተሰብስበን እንገኛለን።
ሌላኛው ቢቢሲ ያነጋገራቸው ግለሰብ በአርሲ ዞን ቀርሳ ከተማ ሶስት የቤተሰባቸው አባላት በደረሰባቸው ጥቃት መገደላቸውን ይናገራሉ።
መጀመሪያ በ24 ለ25 አጥቢያ ከምሽቱ 5 ሰዓት ሰው ከተኛ በኋላ የታጠቁ ኃይሎች ናቸው። ከዛ አካባቢ ያሉ ሰዎችን በስም የሚያውቋቸውን ሰዎች መሪ ይዘዋል። ከሌ ከሌ ትፈለጋለህ ውጣ እያለ እያንዳንዱን በር ማንኳኳት ጀመረ። ሲወጡ መምታት ጀመሩ። በተለይ የኔ ቤተሰቦች የአክስቴ ልጅ የሆኑትን ሶስት የኔ ቤተሰቦች ናቸው። እንግዲህ የአክስቴ ልጅ ልጁን፣ አማቹን በመጀመሪያ ግድያ ፈጸሙ። ከዛ በኋላ መንደር ውስጥ ገቡ። ተመሳሳይ ድርጊት ነው የፈጸሙት። ሰባት ሰዎች ላይ ግድያ ፈጸሙ።
28 ወረዳዎች ባሏት አርሲ ዞን ግጭቶች የተስተዋሉት በአምስቱ ወረዳዎች ብቻ ነው የሚሉት የአርሲ ዞን አስተዳዳሪ አቶ ጀማል አልዩ የግጭቱ መንስኤ የእርስ በርስ ግጭት እንጂ የብሔርም ሆነ የሃይማኖት መልክ የለውም ይላሉ።
23 ሰው ህይወት አልፏል። ይሄ ጉዳት የደረሰው አምስት ወረዳ ላይ ነው። እኛ በሰዎች መካከል በተደረገው ግጭት ነው። አሁን ሁኔታዎች ተረጋግተዋል። መደበኛ ስራም ወደ ቦታ ተመልሰዋል። ገበያ አለ፣ ትራንስፖርት አለ። ይሄው ነው። ሌላ ምንም የሚጨምረው ነገር የለኝም።
አስተዳዳሪው ይህን ይበሉ እንጂ ቢቢሲ ያነጋገራቸው የዞኑ ነዋሪዎች አሁንም ተመሳሳይ የሆነ ጥቃት ሊፈጸም እንደሚችል ስጋት እንዳላቸው ተናግረዋል። የአርሲ ነገሌ ከተማ ነዋሪዋ ከሰሞኑን በተከሰተው ግጭት ሕፃናት ጭምር ከፍተኛ መረበሽና ጭንቀት ውስጥ መግባታቸውን ታስረዳለች።
አሁን የሚያሰጋው በቀረው ልጆች ላይ ባቃጠው ዘበር ላይ ስለሆነ በጣም ብዙ ችግር እየደረሰብን ያለ ህጻናት ራሳቸውን ስተው ነው ያሉት። በአሁን ሰዓት አይምሯቸው ተነክቶ ነው ያሉት። ያንን እያዩ ህጻኖች እየተሰቃዩ ነው ያሉት። ለማና ቤት እንደሚባል ያንን አይቶ አንድ ልጅ አሁን ባለፈው የኛን አይቶ የደነቀውን መሰቀል አይቶ ደንግጦ ቤት ገብቶ ተሰቅሎ ራሱን አጠፋ። የ11 አመት ልጅ። በቃ ህጻኖች ራሱ እስከዚህ ደረጃ ደርሰዋል። እና ብዙ ጉር ነው ያለው ነገሌ አርሲ ውስጥ በጣም ብዙ ጉር ነው ያለው።
Qeerroo Miidiyaa Neetwoork subscribe, share, like nu godhaa galatooma.